ፈቃደኛ ሆነ ዛሬ ለመቀዳት እሺ ስላልክ በሰሊሆም ሚዲያ ስም በጣም አድርጌ አመሰግናለሁ። ስለዚህ በመጀመሪያ የምንጀምረው የትና መቼ እንደተወለድክ ብትነግረን ስምህን በማስተዋወቅ።
Okay፣ እኔም በመጀመሪያ አስባችሁ፣ ያው እንደምታውቁኝ እርግጠኛ ነኝ፣ ግን አስባችሁ እኔን interview ለማድረግ የአገልግሎቴን ሁኔታ ለማወቅ ስለመጣችሁ በጣም አድርጌ አመሰግናለሁ። እኔ የተወለድኩት በኢትዮጵያ ወለጋ ክልል ጉደያ በሚባል ወረዳ እልከሙርቱ የምትባል ቦታ ላይ ነው የተወለድኩት። እልኬ ሙርቱ ኦሮምኛ ቃል ነው፣ ወይም ጎዳጀሬ ይባላል። አባቴና እናቴ እንደነገሩኝ እኔ እዛ ነው የተወለድኩት። የተወለድኩትም በ1946 ዓመተ ምህረት ነሐሴ 14 ቀን ነው በኢትዮጵያን አቆጣጠር። እና እዛ ተወልጄ ማለት ነው፣ እኔና ወንድሜ ሁለተኛው ደረጀ ተወልደን ከ4 ዓመት በኋላ ዳርባስ ወደሚባለው፣ በነገራችን ላይ እኔ የተወለድኩት በሁለት ወንዞች መካከል ነው። የጀሬ ወንዝና የወዶ ጀርስ በሚባለው፣ ያንን ወዶ ጀርስ ወንዝ ተሻግረው ዳርባስ በሚባለው ስፍራ ላይ ደግሞ እኔ ሄደን ኖርን። አስታውሳለሁ፣ ከብቶች ስንጠብቅ፣ እርሻ ሲታረስ አባቴ እዛ ነበረ። ሁለት ሚስት ነበረችው። እዛ ነው እህቴ አሁን ዘጠኝ ልጅ የወለደችው አበራሽ የምትባል የተወለደችው። ከእሷ ጋራ በአንድ ሳምንት ጊዜ ውስጥ የተወለደ ከእናቴ ደግሞ አሰፋ ይባላል። እሱ ወደ ጌታ ሄዷል። ከዛ ይሄ እንግዲህ በ1946፣ እኔ 49፣ ታናሽ ወንድሜ 51፣ ሶስተኛ ወንድሜ ተወለድን። በ53 ዓመተ ምህረት ግን ጀሬ ወደሚባል ሀገር ደግሞ ሄድን። ጀሬ ያደግኩበት ሀገር ነው። ትምህርት የጀመርኩበት ነው። የዛ መሄድ ነው። ብዙ ዘመዶቻችን እዛ ስለነበሩ ነው። በዚያን ጊዜ ቤቶች ሁሉ ያሉት በዛ ቦታ ላይ የሳር ቤቶች ናቸው። ቆርቆሮ ቤት አልነበረም። ሳር ቤት ውስጥ ነው የምንኖረው። አራተኛ ወንድሜ እሱም ወደ ጌታ ሄደዋል። ሁለት ልጆች አሉት በጌታ፣ ጌታቸው የሚባል ተወለደ ማለት ነው። በቃ እዛ ኑሯችን አደረግን። እዛው ተስፋፉ ቤተሰቦቼ። እኔ እንግዲህ ትውልዴና ቦታዬ እድሜዬ ይህንን ይመስላል።
እሺ፣ የልጅነት ታሪካቸውን አስመልክቶ ሊረሳ የማይችል አስገራሚ ታሪክ የምትለው አለ?
እንግዲህ በልጅነቴ እኔ ጤነኛ ነኝ። ለእናቴና ለአባቴ የመጀመሪያ ልጅ ነኝ። ከኔ በኋላ ብዙ ልጆች ይምጡ እንጂ እኛ የተወለድነው 10 ነን። 12 ነበርን። ያው ሌሎቹ ያው አልኖሩም ማለት ነው። አሁን ያለነው ከ10 ሁለት ሲቀነስ ስምንታችን አለን። ሶስት ወንድና ስድስት ሴት አሉ ከአባቴ ልጅ ጋር ማለት ነው። አምስት የእናቴ ልጆች ሴቶች ልጆች አሉ። እና የሚያስገርመው እኔ ደህና ነበርኩ። እናት አባቴን የሚረዳ፣ ከብት ጠብቅ ነበር። እንጨት ሰብሬ አመጣ ነበር። በዛን ጊዜ በእኛ ጊዜ እንጨት ለቤተሰብ ጫካ ሄዶ ሰብስቦ መምጣት አለ። በቅሎ ፈልገን እናገኛለን። ብዙ ነገር አለ በልጅነት የሚደረጉ ለቤተሰብ። እና በጣም የሚገርመኝ እንግዲህ ከአንድ እስከ አራተኛ ክፍል የተማርኩት፣ እንግዲህ የትምህርት ጉዳይ ኋላ ይመጣ ይሆናል አላቅም። የሚገርመኝ ያው ኳስ እጫወት ነበረ። የእግር ኳስ በጣም እወዳለሁ። ዝላይ 1 ሜትር ከ50፣ 1 ሜትር ተኩል ዘል ነበረ። ወደ መሬት ደግሞ የመሬት ዝላይ አለ። እሱን እስከ 2 ሜትር ዘል ነበረ በልጅነቴ እና በጣም ጤነኛ ነበርኩ። ግን እስከ 15 ዓመት ቆይቼ ማለት እስከ አራተኛ ክፍል እዛ ተማርኩና በ1961 ዓመተ ምህረት አምስተኛ ክፍል ለመማር ወደ ባኮ ተዛወርኩ። ጀሬ የሚባለው ላይ ከአንድ እስከ አራተኛ ክፍል ተማርኩ። ከአራተኛ ወደ አምስት ሲዛወር ያኔ እንግዲህ ጀሬ ላይ ትምህርት በእኛ ላይ ነው የተጀመረው፣ አልነበረም። እኔ መጀመሪያ ያ የቄስ ትምህርት ቤት ነበረ የጀመርኩት ከአባቴ ጋራ ቄስ ቤተክርስቲያን ይሄዳለሁ። ትምህርት ስንጀምር ፊደል፣ አማርኛ ፊደል የጀመርነው ቄስ ትምህርት ቤት ነው እና ቄስ ትምህርት ቤት ፊደል ቆጠርኩ እስከ አቡጊዳ፣ ከዛ መልእክተ ዮሐንስ እያልን እዛ አደግኩ። በመጨረሻ በ1958 ዓመተ ምህረት መንግስት ትምህርት ቆረቆረ ማለት ነው። ትምህርት የመንግስት ትምህርት ተጀመረ። ሲጀመር ተሰበሰብን ከጓደኞቼ ጋራ፣ ፈተና ተሰጠንና አንደኛ ክፍል ከምትገባ አንተ ሁለተኛ ክፍል ግባ ተባልኩና ከኔ ጋራ ተመርጠን ሁለተኛ ክፍል ገባው ማለት ነው። የጀሬ ትምህርት ቤት በእኛ ላይ ነው የተከፈተው። በ1958 ሁለተኛ ክፍል ነበርኩ ማለት ነው። ከዛ በፊት የቄስ ትምህርት ቤት ነው የተማርኩት። ሌላው ፊደልና እንግሊዝኛ ABCD ያስተማረን አንድ ሰው ውለታውን የማልረሳ አቶ ፊጤ ቦካ የሚባል መጥቶ እሱ አስቆጠረን እና ሂሳብ የሚባልም ከሱ ነው የተማርነው። ABC ም የተማርነው ከሱ ነው የተማርነው። ከዛ ቀጠልንና በ58 ዓመተ ምህረት ሁለት አስተማሪዎችን የትምህርት ሚኒስቴር ወደ ኢትዮጵያ ስልክ እንግዲህ እኔ ሁለተኛ ክፍል ገባው፣ ሌሎች አንደኛ ክፍል ገቡ ማለት ነው። ሁለተኛ ክፍል 58፣ ሶስተኛ ክፍል 59፣ 60 አራተኛ ክፍል ተምሬ ከዛ በኋላ ባኮ ጎረቤት ስላለ ሸዋ ግዛት ነው እሱ፣ ወለጋና ሸዋ ገጠም ስለሆነ እዛ ሂድ ተባልኩ። ሄድኩ። እዛ ቤተሰብ ከእናቴና ከአባቴ ጋር የሚተዋወቁ የሚዛመዱ የእናቴም እናት አገር ነው እና እዛ ሄድኩና አምስተኛ ክፍል ገባው። ደህና ነበርኩ። ኳስ እጫወታለሁ። እዛም ቮሊቦል እወዳለሁ፣ እሮጣለሁ። የሩጫ 1500 እወዳደር ነበር የሩጫ አምስተኛ ክፍል ሆኜ ማለት ነው። ከዛ አምስተኛ ክፍል ጨርሼ ስድስተኛ ክፍል ደግሞ አለፍኩ በ1962 ዓመተ ምህረት። ይሄ ትልቅ ታሪክ ያለው የማይረሳ ነገር ነው። ስድስተኛ ክፍል እየተማርኩ ያለው ግንቦት ወር ላይ ፋሲካ ጾም ሲፈታ ማለት ነው። ጾም እጾማለሁ፣ በጣም ኦርቶዶክስ ስለሆንኩ ጾም አለው። በጣም ይደነቁብኛል ይሄ አክራሪነቴን። ቢሆንም ያው ልጅ ነኝ፣ 15 ዓመት ሆኖኛል አሁን። በእንዲህ እንዳለሁ ፋሲካ ዕለት አርብ ዕለት ሄጄ እናቴና አባቴ ጋር ጾም እፈታለሁ ብዬ በእግሬ ከባኮ ተነስቼ ጀሬ 12 ኪሎ ሜትር እየመጣው ከበደኝ፣ ሰውነቴ ተጫጫነኝ እና እንደምንም ደረስኩ። ጀሬ ገባሁ። ጀሬ ገብቼ ማታውኑ ልፍፊቴ ላይ፣ አዎ ልፍፊቴ ላይ ጠዘጠዘኝ። ከዛ በኋላ እግሬን ተኝቼ ምን ወደ ላይ እንዳነሳ ያደርገኛል፣ ይሸመቅቀኛል እዚህ በቃ እና ግራ ገባኝ። ዓርብ ዕለት ሲታመም አድሬ ቅዳሜ ዕለት በጣም ከመሬት መነሳት አቃተኝ። ቤተሰብ ሁሉ ታውቃላችሁ፣ ቅዳሜ ማታ ለእሁድ ዶሮ ይታረዳል፣ ምን ተደርጎ ይፈታል ጾምና እኔ ግን መፍታት አልቻልኩም። እና ከዛ በኋላ ታመመ ፈቃዱ ተባልኩ። አካባቢያችን እንግዲህ በዚያን ጊዜ የነበረው የባዕድ አምልኮ ቤታችንም ነበረ፣ የኦርቶዶክስ እምነትም ነበረ። እናቴ የኦሮሞን ባህል በጣም ታጠናክራለች። አባቴ ደግሞ የኦርቶዶክሱን ያጠናክራል። እኔ በመሃላቸው ነው ያለው። እዚህ ላይ ሳልነግራችሁም አላልፈው፣ ኦሮሞና አማራ ልበለው አላቅም። Culture ሁለት culture ነው የምናካሄደው። ለምሳሌ ልንገራችሁ። ቡሄ አለ። ቡሄ ሲኖር በኦሮምኛ ታቦሬ አለ። ቡሄ ማታ ነው ያሆዬ የሚባለው። በኦሮሞ ግን ጠዋት ነው የሚሆነው። ጠዋት ነው ዳቦ ተሰርቶ በአይብ ተደርጎ ቅቤ ተደርጎ ልጆች ተሰብስበው ታቦሬ ይበላሉ። ቡሄ ልጆች ናቸው የሚዘፍኑት፣ ታቦሬንም ልጆች ናቸው የሚያደርጉት። ይደነቅ ነበር። መስቀል ደግሞ አለ። በአማርኛው በእንቁጣጣሽ ነው መስቀል የሚቃጠለውና ችቦ የሚቃጠለው ማታ ነው። መስቀለ ሙጩጮ ብሎ ደግሞ እነሱ ጠዋት ነው ችቦ የሚያቃጥሉት። እና ሲያቃጥሉ ሽሉጦ ውስጥ ያስገቡና በጣል ጠቅልለው እሱ ይበላል። እና ይሄ identical ነው። ያን ጊዜ ምንም አይገባኝም። ዛሬ እንደካ ይሄ ሁሉ ነበር እንደላለው። መስቀለ ጉዳ የሚባል ደግሞ አለ በኦሮምኛ፣ ወይም ትልቁ መስቀል መስከረም 17፣ 16፣ 17። በአማርኛ ልበል ወይስ በምን አላቅም። ማታ ነው ችቦ አሁን የሚቃጠለው፣ ደመራ ተደርጎ ምን ተደርጎ ማታ ነው። በኦሮምኛ ደግሞ የኦሮሞ ነው ተብሎ ደግሞ ጠዋት ነው። እሱም እንደገና እንትን አለ። ይሄ ምንድን ነው የሚባለው? ደመራው ራሱ ግድግዳ ላይ ሄዶ ይቆማል፣ በር ላይ እንደገና መቃጠያን ቦታ አለ። መስቀል በዚህ አይነት ይከበር ነበርና እሱ ብቻ አይደለም። ገና ለምሳሌ ገና ሲከበርም በአማርኛ ገና ይከበራል የጌታ ኢየሱስ ክርስቶስ ልደት ተብሎ፣ እንደገና በኦሮምኛ ገኒ ተብሎ በበረት ላይ ከብቶች ላይ ሄዶ ወተት ይረጫል። አንድ የሆነ ስሙን ረሳሁት ቅጠል አለ፣ በሱ ይመታሉ፣ ይባረካሉ ማለት ይሄ ነበርና በዚህ መካከል ነው ያለኩት። ያን ጊዜ እንግዲህ ልጅ ነኝ። አመት በኃይለ ስላሴ ጊዜ ነው እንግዲህ እኔ ያኔ በኃይለ መንግስቱ የኃይለ ስላሴ ጊዜ ስለነበረ እንደዛ ነው። በዚህ ሁኔታ ነው ያደግኩት። በእንዲህ እንዳለው አሁን ወደ ፋሲካው ላምጣችሁና የፋሲካ ዕለት ታመምኩ። ከዛ በኋላ ቤተሰቦቼ ምን ያውቃሉ? በኦርቶዶክስም ቢሆን ወይም በሌላ ድግምት ይደገማል። ቆይ ይሄ ነገር ሰይጣን ሳይሆን አይቀርም ተብሎ መሪጌታ አንድ ጎረቤታችን መሪጌታ ሙጬ የሚባል አለ። ዘመዳችንን ነው ያገባው። ፍቃዱ ታመመ ሲባል እሱ ተጠራ። ተጠራና መጥቶ ደገመልኝና ጥቁር ዶሮ ተገዛና ይሄንን አርዶ በራሱ ላይ አዙሮ ይጣል ተባልኩ። ከዛ በኋላ ምን አደረግኩኝ? እንደሱ እንዳለው በራሴ ላይ አዙሬ ወረወርኩ። በሽታው ባሰብኝ እንጂ አልቀነሰም። አሁን እኔ ትምህርት ቤት ተዘግቶ ነው የመጣሁትና ስድስተኛ ክፍል ተማሪ ነኝ። ሚኒስትሪ የሚባል ስለሚወስድ የሀገር አቀፍ ፈተና ስድስተኛ ክፍል ተማሪ እስከዛ ብቻ ተምሬ ተቀመጥኩ ማለት ነው። ታመምኩኝ። በጣም ስለጠናብኝ አምቦ ወሰዱኝ። አምቦ ሆስፒታል ሄጄ ሲታከም ምንም አልተሻለኝም። ሌሊቱን ስጮህ ነው ማድረው። አባቴ ነበር ከኔ ጋር የሄደው፣ አባቴ ነበር የወሰደኝ። እጮሃለሁ፣ እውላለሁ፣ እግሬ አይታጠፍም፣ አይዘረጋም። ይሄ ቀኙ እግሬ ማለት ነው። በቃ በጣም ያሰቃየኝ ነበረ። እኔ ምን እንደሆነም አላቅም። እንደሰማሁት አባባ ሲነግረኝ ይሄ ልጅ ብሎ መድኃኒት ወግተውኝ ነበር አሉ። በቃ ከመጮሄ የተነሳ እኔ ግን አልሞትኩም። መጨረሻ ላይ አሁን ምንም ልንረዳው ስለማንችል ይዘህ ወደ ቤት ይግባ ተባለ። በወንበር ላይ እንግዲህ የዛን ጊዜ መኪና አስቸጋሪ ነው። በወንበር ላይ አድርገው ተሸክመውኝ አባቴ መኪና ይሄ የሎንቺና ትልቁ ሎንቺና እንደ አውቶቡስ ያለ በሱ አሳፍሮ ወደ ሀገሬ ቤት የመለሰኝ። ከዛ በኋላ በቃ ለምን እንተዋለን ተባለና በወጌሻ እግሩ ኳስ ሲጫወት እንትኑ ተነቅሎ ይሆናል ተብዬ እንደገና በወጌሻ ሲታሽ ምን ሲደረግ ምንም አልተቻለም። በቃ ወይ አልሞትኩ ወይ አልኖርኩ። በዚህ አይነት ስቃይ ውስጥ እያለው ይሄ ግንቦት ወር አለቀ። ከግንቦት ጀምሮ ሰኔ ነው የሚመጣው። ከዛ ትምህርት ቤት ሚኒስትሪ ደረሰ። እዛ እያመመኝ ከዛ በኋላ በጣም የሚወደኝ አስተማሪ ነበረ። እንግዲህ አስተማሪዎች በጣም ይወዱኛል። ከጀሬ በነበርኩ ጊዜ ታዬ በላይነህ የሚባል ይወደኛል። አሁን እሱ የለም። ባኮም ደግሞ ታደሰ ህግያን የሚባል ሰባት ቤት ጉራጌ ነው። በጣም ይወደኛል። ፈቃዱ የተደብሎ አስፈልጎኝ መታወቂያዬን ፎቶን አስፈልጎ ምን አድርጎ ፎርም ሞልቶ እሱ ሚኒስትሪ ቢፈተን ያልፋል ካለበት አምጡ ተብዬ ብለውኝ ተባልኩና እሱ አዘጋጅቶ ልክ የፈተና ዕለት እጠራለሁ። ከዛ እንደተለመደው በጀሬና በባኮ 12 ኪሎ ሜትር መኪና ስለሌለ አልጋ ላይ ጭነውኝ በአልጋ ወሰዱኝ። ምክንያቱም እግሬ ስለማይዘረጋ። ከዛ በኋላ አልቤርጎ ሾፌሮች ሆቴል አስታውሰዋለሁ ቦታውን ሁሉ እዛ አስተኝተውኝ ወንድሞቼ ከኔ ጋር አሉ። ጥሩነቱ እግዚአብሔርን የማመሰግነው ዘመዶቼ በጣም ነው የሚዋደዱት። በጣም ነው የምንዋደድ። እኔ ከዘራችን በጣም ለምን እንደሆነ አላውቅም፣ በጣም ነው የምንዋደደው። ተሸክመውኝ ትምህርት ቤት ይወስዱኛል። ተቀምጬ በመከራ በስቃይ ቁጭ ብዬ ፈተናውን ብቻ እሰራለሁ። እነሱ ሳይጨርሱ እኔ ከ15 ደቂቃ በፊት ጨርሻለሁ። ይወስዱኛል። እንደዚያ እያልኩ ተፈተንኩ ስድስተኛ ክፍል። ከዛ ወደ ሀገር ቤት መለሱኝ። ከዛ በኋላ ሚኒስትሪው መጨረሻ ላይ ስንት እንደመጣ ልንገራችሁ። 93.8 አንደኛ ከወጡት ጋር እኩል ወጣሁ እና አለፍኩ። በቃ ሰባተኛ ክፍል ተዛውሯል ተባልኩ። ሰባተኛ ክፍል አንድ ወንድም አለኝ። አሁን እንኳን ወደ ጌታ ሄዳል። የአክስቴ ልጅ ነው። ደረጀ ሰንባባ ይባላል። እሱ አንዴ ይሸከመኛል፣ አንዴ በጎኔ ይዞኝ ይወስደኛል። እሱን ይዤ ትምህርት ቤት እማር ነበር። ሰባተኛ ክፍል ጨረስኩ። አገሩን ስለጠራው ባኮ አይ እኔ ወደ ሲቡ ስሬ ወደ ወለጋ መሄድ አለብኝ ብዬ ለስምንተኛ ክፍል ወለጋ ሄድኩ። ስምንተኛ ክፍል ብትር እየያዝኩ ተማርኩ። ብትር ይዤ ነው የሚሄደው። በግራ እጄ ክራንች ማለት ነው። እሱን ይዤ ነው የሚሄደው። በሱ እየሄድኩ ይሄ እግሬ በደንብ ስለማይረግጥልኝ ማለት ነው። ስምንተኛ ክፍልም ተማርኩ። ስምንተኛ ክፍል በጣም የሚደንቅ ነው። ምንድነው ጋዜጠኛ ነበርኩ ትምህርት ቤት ውስጥ የስፖርት ጋዜጠኛ አድርገውኝ ልጆች ተሰብስበው ሪፖርት ጽፌ አነብ ነበረ። በዚህ ይታወቃለሁ በሲቡ ስሬ ላይ። በትምህርቴም ደግሞ አስተማሪ አንድ ጥላሁን የሚባል አለ፣ በጣም ይወደኛል። ትምህርትንም ወሰድኩ። ልክ ሚኒስትሪ ወሰድኩ ስምንተኛ ክፍል ተፈተንን፣ ገባን ወደ ሀገራችን። ሲገባ ለትምህርት ቤት መስከረም ነው የሚከፈተው፣ መስከረም 18 ነው የሚከፈተው። እኔ ግን የእንቁጣጣሽ ዕለት እንደገና አመመኝ። እንደገና ሲያመኝ የባሰ ነው የሆነብኝ። በቃ የባሰ ነው። ከዛ በኋላ አንድ የአክስቴ ልጅ ወንድሜ አባቴ ጋር አብረው ያደጉ ታደሰ ብሩ ይባላል። ገንዘብ አለው። እንዴ ፍቃዱ እኔ እያየሁ አይሞትም ሆስፒታል ይሂድ ተባልኩና አሁን ደግሞ ወደ አምቦ ከመውሰድ ወደ ነቀምት ወሰዱኝ። ነቀምት ሄጄ ሆስፒታል ተኛው። በሽታዬ አልተገኘም። እኔ ሌሊትና ቀን አለቅሳለሁ፣ እንቅልፍ አይዘኝም። በጣም በጣም ያሰቃየኝ ነበረ። ነቀምት ሆስፒታል እስከ 15 ቀን በሽታዬ አልታወቀም።
ምንም አልታወቀም። ተሰቃየው፣ በጣም ተሰቃየው። በጣም እንግዲህ የማይረሳ ነገር ብዬ ነው ይሄን ነገር የምነግራቸው። እና ተሰቃየው። በ15ኛው ቀን painkiller ነው መሰለኝ እኔ እንግዲህ ልበለው፣ ነርሱ ታደሰ ይባላል። ታደሰ ከባ ዘመዳችን ነው። መርፌ ሲወጋኝ መርፌ ስሪንጋውን ወደ ውስጥ አስገብቶ እንዲህ ሲያደርግ መግሉ ወደ እንትን ገባ፣ ወደ syringe። ውይ አለና ደነገጠ። ቶሎ ብሎ ለዶክተሩ ነገረ። ዶክተሩ እንደገና መረመረኝና የአጥንት ነቀርሳ መሆኑን አወቁ። እግሬ በሙሉ ከጉልበቴ እስከ ታፋይ ድረስ መግል ነው አሉ። ከዛ በኋላ ኦፕራሲዮኑን ላሳያችሁ እችላለሁ። ያው ስንዝር ያክላል እና ከዚህ የተቆረጠ ደም ስርም አለ። ኦፕራሲዮን አደረጉኝ እና በሰሃን ደሜን አውጥቶ ምን የሚመስል ምን ልበላችሁ ግራጫ ደም አምጥቶ አሳዩኝ። ይሄ ነው ያሰቃይሃል። ምንም አልመሰለኝ። በጣም ነው ተደነቅኩ። በሁለተኛው ቀን እንደገና ሲያመኝ ለ4 ሰዓት እንደገና ኦፕራሲዮን ሁለተኛ ኦፕራሲዮን አደረገና 4 ኪሎ የሚሆን እግሩ እንዳያጥር ተብሎ በአጥንቴና በስጋዬ መካከል ገብቶ እሸከም ነበር። ከ15 ቀን በኋላ እንግዲህ በጠቅላላ 2 ወር ከ2 ሳምንት ነው እዛ ሆስፒታል የተኛሁት። 2 ወር ይሞታል ተብዬ ሰውነቴ የለም፣ በጀርባ እንጂ አልተኛም። ጀርባዬ ይተላል። ጀርባዬ ስለተላ አንድ መድኃኒት አምጥቶ ጀርባዬን አባቴ ይቀባልኝ ነበር እነሱም። ከዛ በኋላ ከ2 ወር በኋላ የሚከፈል ገንዘብ ጠፋ። እንደገና በሽታዬም አልተሻለኝም። ስለዚህ ይውጣ ተባልኩ። ይውጣ ተባልኩና ያው ሲያወጡኝ በር ላይ ተያዝኩ። ዕዳ አለበት ተብዬ 2 ቀን እዛ በር ላይ አሳድረው ኦፕራሲዮን ያደረገኝ ዶክተር መጥቶ እኔ እዳውን እከፍላለሁ ብሎ ነፃ አወጣኝ። ዶክተር ባውንድ ይባላል። ስዊድናዊ ነው። አሁን ዘመዶቼ መጡና በሎንቺን አንዱ እግሬን፣ አንዱ ቂጤን፣ አንዱን ጀርባዬን ካልተሸክሙኝ በጣም ነው የሚያመኝ እና ለሶስት ቦታ ከፍለው ነው እኔን ተሸክመው መኪና ላይ አስተኙኝ። ከበስተኋላ ተኝቼ ጀሬ ሀገሬ ገባው ማለት ነው። ይሙት ተብዬ እንጂ ይድናል ተብዬ አይደለም። ለመሞት የተሰጠው ነበር። ገባው እናት አባቴ ቤት ምስኪኗ ቤት ውስጥ ገብቼ ከሆስፒታል ወጥቼ እዛ ተኛው ማለት ነው። ሲተኛ ይሄ እንግዲህ መስከረም፣ ጥቅምት፣ ህዳር ነው። ህዳር ነው የገባሁት። ሰው እግዚአብሔር ሙት ካላለው አይሞትም። እግዚአብሔር ይለፍ ካላለ አያልፍም። እኔ ግን ሞቻለሁ በእነሱ። ከዛ በኋላ አስታውሳለሁ ህዳር 29፣ ምክንያቱም ኦርቶዶክስ ስለሆንኩ እያንዳንዷን ቀን አውቃለሁ። ልደታ ብዬ እቆጥርላችኋለሁ ከፈለጋችሁ። 29 ባለ እግዚአብሔር ነው። በባለ እግዚአብሔር ቀን ምን አረኩኝ? እንዲሁ ይመግል የነበረው ጀርባ የተሻለኝና በጣም እችን ነው የሚያክለው፣ ቀጭን ነው፣ እንዳሁኑ አይምሰላችሁ። አሁንማ ሙሉ ነው ስጋ። ጀርባዬ ትሉን ከላዩ ላይ እንዲህ እያደረጉ ነበረ። ምክንያቱም እንዲህ አልገላበጣል፣ እንዲህ አልገላበጥ። ግን በ29ኛው ቀን ላይ ምን እንደነካኝ አላቅም፣ መገላበጥ ጀመርኩና ይሄኛው ግራ እግሬ ላይ ይሄንን አስቀምጬ ካልጋ ላይ እግሬን አውርጄ ተቀመጥኩ። አስታውሰዋለሁ። ህዳር 29 ቀን ነው ቀኑ። ከዛ በኋላ አባባ ነበርና አባባና አክስቴ ያው እሷም የለችም፣ አባቴ ታላቅ እህት አለች። ከኔ ጋር በጣም ትሰቃይ። እናቴ ብዙ ልጆች ስላሏት ከኔ ጋር ከልጆች ጋር ስለምትቸገር እና ጠራዋቸው። እኔ የወላቸው እግሬን አወረድኩ ሲባል እልል ተባለ፣ ኡኡ ተባለ። ግማሹ ያለቅሳል፣ ግማሹ ምን ይላል። ከዛ በኋላ ደህና ነው ተባልኩ።
እግዚአብሔር ይመስገን። ከዛን ቀን ጀምሬ ቀስ በቀስ በትር ይዤ መሄድ ጀመርኩ። በትር ይዤ መሄድ ጀመርኩ። ጌታ ይመስገን። ብዙ ነው ታሪኩ፣ እንዴት እንደማቆሙ አላውቅም።
አዎ፣ በጣም በጣም እግዚአብሔር ይመስገን ቢሾፕ፣ ብዙ ታሪክ አለው። እንግዲህ እግዚአብሔር ያው በአገልግሎት 50 ዓመት አሳልፈሃል። እግዚአብሔርም ያተረፈ ለዚህ ብዙ የሚሰራው ስራ ስላለ ነው። እግዚአብሔር ይመስገንና የትምህርት ደረጃስ እንዴት ነው? ትምህርትህ ደረጃ እንዴት ነው? በትምህርትም እያለ በተለይ በአንደኛ ደረጃ ላይ የቅርብ ጓደኛ አለ ወይ? ካለህስ እሱንም ብትነግረን።
የትምህርት ደረጃ እኔ ትምህርት እንደነገርኳችሁ እንግዲህ ትምህርት የጀመርኩት የቄስ ትምህርት ቤት ነው የጀመርኩት። ከቄስ ትምህርት መንግስት ትምህርት ቤት ገባ። ከመንግስት ትምህርት ቤት ደግሞ አገር እየቀያየርኩ እስከ ስሬ ሄጄላችኋለሁ። ስምንተኛ ክፍልን እዛ ሄድኩ። ስምንተኛ ክፍል እኔ ከታመምኩና ከሆስፒታል አንድ አመቱን 64 ዓመተ ምህረት ስምንተኛ ክፍል ተፈትኜ 65 ዓመተ ምህረት ትምህርት ቤት አልሄድኩም። ለምን? ኦፕራሲዮን ሆኜ ስለተኛው ወደ ትምህርት ቤት መመለስ አልቻልኩም። ስለዚህ ቤት ተቀመጥኩኝ። ቤት ተቀምጬ ምን አደርግ ነበረ? አባባ ልብስ መስፋት ይችላል፣ ይነግዳል። እናቴ ማር ጠጅ ምናምን ትሰራለች። እና እኔ ሱቅ ሄድና ከምቀመጥ ብዬ ሱቅ ስቀመጥ ልብስ ስፌት ለመድኩ። ከዛ በኋላ ልብስ እየሰፋው የሴትም የወንድም ነው የምችለው። እዛ አመቱን በሙሉ ሲቀመጥ ይሄን ሙያ ተማርኩ። ከዛ በኋላ አንዲት ሴትዮ ባላባት ነች። እናቴ የባላባት ዘር ነች እና ቤተሰቦች ያውቁናል። እንግዲህ ብዙ ይሄ ከዚህ ጋር የተያያዘ ነው። አባቴም ቢሆን እናቴ ከነዚህ ከባለስልጣናት ከምኖች ጋር የተያያዙ ናቸውና አንድ ባላባት ሴት ነበረች ከኛ ከፍ ብላ፣ ፈቃዱ ታመመ። እንግዲህ ስሜን ያውቃሉ ሲጫወት ምን ሲል ትምህርት ቤት በጉብዝና ስለሚያውቁኝ ፈቃዱ ለምን ታመመ ሲባል ቆይ እኔ አውቃለሁ ቁልቢ ገብርኤል ይዤ እሄዳለሁ አለችኝ። በቁልቢ ገብርኤል በ65 ዓመተ ምህረት ታምሜ በነበረበት ጊዜ እንድሄድ አደረገች። ይዛኝ በላንድ ሮቨሯ ቁልቢ ገብርኤል ሄድን ለመሳለምና ስለት ለመግባት እና አንድ ለውጥ ነው ለኔ ትልቅ ለውጥ ነው። ሄድኩኝና አየው፣ ተሳልኩ፣ በሽተኞችን አየው። እዛ ብዙ ነገር ነው የተማርኩት። ብቻ ሐረር ለኛ ልዩ ነው። ወለጋና ሐረር በጣም ልዩነት አለው በጂኦግራፊ እና እዛ ደርሼ እሷ ወስዳ መለሰችኝ ማለት ነው። ከዛ ከመለሰችኝ በኋላ ተመልሼ ልብስን እየሰፋሽን እየሰፋው ሰዎቹ ይፈራረቁብኝ ነበር። አንተ ስፋልኝ አንዴ ፋሽኑን አዲሱን ነገር እያሉኝ፣ እኔ ደግሞ ያየሁትን በሙሉ ሰራ ነበር ያን ጊዜ እና ልብስ መስፋትን ተማርኩ ማለት ነው። በ1966 ዓመተ ምህረት እንደገና በነገራችን ላይ ውጤቴን አልነገርኳቸው። ስምንተኛ ክፍል አንደኛ ወጥቼ ነው ያለፍኩት። ስንት አመጣ ብትሉኝ ትምህርት ሚኒስቴር የሚያውቁ ሰዎች መጠየቅ ይችላሉ። 97.8 ነው ያወጣው። ሁለት ክፍል ነው ያለው A እና B። እኔ A ነበርኩኝ። ከሁለቱም እኔ አንደኛ ወጥቼ ነው ያለፍኩት። ግን ትምህርት ቤት አልሄድኩም። እንደነገሩኝ ነቀምት high school፣ ያኔ comprehensive high school ይባላል። ፈቃዱ አየለ ፈቃዱ አየለ ይጠራል አሉ። ፈቃዱ አየለ የለም። ትምህርቴ እንግዲህ እዛ comprehensive high school አንድ አመት አቃጥዬ በሁለተኛ አመት ሄድኩና
Miss ታደርጋለህ ማለት ነው ትምህርት?
አልቻልኩም፣ መማር አልቻልኩም። በህመሜ ምክንያት አልቻልኩም። ትምህርት ቤት ስር እንትን አምጣ ተባልኩ። ለምን እንዳልተማርክ አንድ አመት ለምን እንዳቃጠልክ ተብዬ ተጠራሁ። ሄድኩኝ ሆስፒታል። ሆስፒታል ይሄ አስደናቂ ነገር ነው፣ ትገረማላችሁ። ሄድኩና ነቀምት recommendation እንዲጽፍልኝ ዶክተሩ bone TB ተብሎ ተነግሮኛል። የአጥንት ነቀርሳ ነው ተብሎ ተነግሮኛል።
450 ምን የሚባል ታብሌት አለ። አንዴ ሲውጠው ሰማይና ምድር ይዞርብኛል። እሱን እየዋጥኩ ነው የምሄደውና ገባው ሆስፒታል ተመዘገብኩና እንዲጻፍልኝ ስል ዶክተሩ አንተ ማየት አለበት ተባልኩ። እሺ ብዬ ዶክተሩ ተጠራ። ዶክተሩ ሲመጣ ማን ፈቃዱ አየለ ነህ አለኝ። አዎ አልኩት። No, no, ወንድም አለው ፈቃዱ አየለ አለኝ። አዎ አልኩ። እሱ ነው እንጂ ፈቃዱ አየለ አይደለም። ፈቃዱ አየለ ሞቷል አለኝ። ምክንያቱም እንደነገርኳችሁ ቅድም ይሞታል ብሎ ነው የተመደመው።
አይተርፍም።
አይ ለምን እንደዚህ ትለኛለህ? ኦፕሬሽን ያረክበት ቦታ አለ ብዬ ነገርኩ። እንግሊዝኛ ስለምናገር የት አለ አለኝ። አዙሬ አሳየሁት። What አለኝ። ተገረመ። ቦታውን በደንብ አየ። እሱ ራሱ እንዳደረገ አወቀና እዚህ ላይ እንዲህ ብሎ ጻፈ። Life is bright. I remember still፣ አስታውሰዋለሁ። Life is bright ብሎ ጻፈብኝ። በያዘው ይሄ ቀለም አላለም የሚይዙት በሱ እዚህ ደረቴ ላይ ጻፈ። Life is bright አለ። ከዛ በኋላ አንተማ እግዚአብሔር ነው ያዳነ፣ እኔ አላመንኩም አለኝ። ከዛ ጻፈልኝ። ወደ ትምህርት ቤት ተጻፈልኝ። ሄድኩኝ፣ ገባሁ። ከገባው በኋላ ትምህርቴን ቀጠልኩ። Commerce ተማሪ ነበርኩኝ፣ accountant። ዘጠነኛ ክፍል እያለሁ ነው እንግዲህ ብዙ ታሪክ የተገለባበጠው እና ትምህርቴ እስከዚህ ነው። ሌላውን ትምህርቴን gradually ካልሄድኩ በስተቀር ብዙ ይወስድባቸዋል።
አይ ያለህ ትምህርት ደረጃ እስካሁን ድረስ ባጭሩ ብትነግረን እሱ።
ረጅም ነው process። ይሄን በዚህ ምክንያቱም ጌታ መቀበል አለ፣ ሌላ አለ፣ ሌላ ይቀጥል።
እሺ፣ እሱ ወደ እሱ እንመጣለን። ከትምህርት አይነቶች ለይተህ የምትወደው ትምህርት አለ?
Well, እኔ እንዴት accounting እንደገባው አላውቅም። እኔ art ነው የምወደው። Account በእርግጥ በ art ውስጥ ሊገባ ይችል ይሆናል፣ ግን history እና የመሳሰሉት ጂኦግራፊ እንደዚህ መማር ነው የምወደው እና አጋጣሚ ግን እኔ account ነው የተማርኩት። Account እየተማርኩ ዘጠነኛ ክፍልና 10ኛ ክፍል እንደደረስኩ ታሪክ ተቀየረ ማለት ነው። ማለት የጌታ ጥሪ መጣና መቀጠል አልቻልኩም። የጌታ ጥሪ መጣ። ምክንያቱም እኔ ዘጠነኛ ክፍል ነው ጌታን ያገኘሁት።
Okay፣ ወደ እሱ እንመጣለን። የሚቀጥለው ጥያቄ ከዛ በፊት ግን ከጌታ እንዴት እንዳገኘህ ከመንገር በፊት በልጅነት ምን መሆን እንደምትፈልግ ታውቅ ነበረ? የምትመኘው ይህን ብሆን?
እርግጠኛ አይደለሁም። ይሄን እሰማለሁ። በተለይ ወደ ከተማ ከመጣ ወዲህ እኛ ሀገር ይሄ ነገር የለም። ምን ትሆናለህ፣ ምን ታደርጋለህ የሚል የለም። የሆንከውን ብቻ ትሆናለህ። አባቴ የሚያርስ ከሆነ ታርሳለህ። እኔ አሁን አባቴ ልብስ ሰፊ ስለነበር ልብስ መስፋት ጀመርኩ እና ትምህርት ግን በጣም እወድ ነበር፣ በጣም እወድ ነበር እና ትምህርት እማራለሁ ብዬ ለዚህም ነው ተግባረ እድ ሁሉ ለመግባት መጥቼ ነበረ ዘጠነኛ ክፍል ግን አንድ አመት ተቃጥላል ተብሎ ተከለከልኩ። ጓደኞች ነበሩኝና መላኩ ኪትላይ የሚባል እዛ ይማር ነበር። ይዞኝ ሄጄ አይሆንም ተቃጥሏል፣ grade ህ ወይም mark ህ አይደለም የከለከለ expire አድርጎ ነው አሉ። በዚህ ምክንያት ቀረው። አዝኜ ነው የተውኩ ተግባረ እድ ለመማር ፈልጌ።
እሺ፣ ወደ ዋናው ጥያቄ ወደ ጌታ እንዴት መጣ? መቼ መጣ? ማን መሰከረልህ? አጋጣሚው ምን እንደሚመስል ብትነግረን።
ይሄ እንግዲህ በህይወቴ ውስጥ አስገራሚና አስደናቂ ነው ብዬ ሁል ጊዜ appreciate የማደርገው life ነው። ምክንያቱም ጌታን ያገኘሁት እኔ አንዳንድ ሰዎች እንደሚሉት አይደለም።
ቁልቢ ሄድኩ አልኳችሁ። ቁልቢ በ1965 ዓመተ ምህረት ሄድኩኝ። ይቺ ዘመዴ ይዛኝ ሄደች። በሁለተኛ በ65 በ66 ዓመተ ምህረት ግን revolution፣ የደርግ revolution፣ የወታደራዊ መንግስት እንቅስቃሴ ስለነበረ ባለባት ከዚህም ወደዚህ አይንቀሳቀስም ነበር። ያን ስለማይንቀሳቀሱ አንተ ስለት ስላለብህ ሂድ ተባልኩና 33 ብር ተሰጥቶኝ ለሎንቺና ተሰጥቶኝ ሎንቺና ከባኮ ወደ ቁልቢ ብቻዬን ሄድኩ። ዘመዶቼ ከኔ ጋር የሉም፣ የምትልከኝ ሴትዮም ከኔ ጋር የሉ። ወይዘሮ በላይነሽ ገሰሰ የሚባል። እንግዲህ ከአባቴ ከእናቴ ከዘመዶቼ ሁሉ ተለይቼ ስለትን ለመፈጸም ቁልቢ ከወለጋ ባኮ ተነስቼ ቁልቢ ገብርኤል ሄድኩኝ። ቁልቢ ገብርኤል ሄጄ እዛ በቃ ስለቴን ከፍዬ፣ ብዙ ታሪክ አለው ያጋጠሙኝ ነገሮች፣ ግን እንዴት ጌታን እንዳገኘው እንግዲህ በደንብ ተከታተሉኝ። እዚህ ላይ ማህሌት ሳስቀድስ ብቻዬን ስለነበርኩ ሌሊቱን ተንበርክከን ቆመን ማህሌት ስናስቀድስ እኔ ምንም ባላቀው ማህሌት የሚቀደሰውን ሌሊቱን ቁጭ ብዬ አሰላስል ነበር። ማህሌቱ በግዕዝ ነው የሚደረገው፣ እኔ ግን አዳምጥ ነበር። አንድ አዛውንት ወንበር ላይ ተቀምጠው መዝሙረ ዳዊትን በግዕዝ እያነበቡ እያሉ ድንገት ከቀሳውስት መካከል ማህሌት እያደረጉ ወታደር መጥቶ ካጠገቤ አንዱን ካህን ደብድበው ይዘው ወጡ። ምንድነው ሲባል ሌባ ነው ተብሎ ማለት ነው። ያየሁትን ነው የምነግራችሁ፣ ውሸት አይደለም። ከዛ ደነገጥኩ። ወይኔ እኔንም እኮ አንድ ሰው አንድ ነገር ቢለኝ አለቀ እኮ፣ አባቴ የለም ዘመዴ የለም፣ ምንድን ነው የሚባለው አሁን እኔ ራሴ ቢጠየቅ አልኩና ማልቀስ ጀመርኩ። ያን መዝሙረ ዳዊት የሚያነቡ ሰውዬ ግድ የለህም አታስብ፣ እኔ ልጄ ነው እልሃለሁ፣ እኔ ልጄ ነው እልሃለሁና አትነቃ፣ ምንም ከኔ ጋር የትም አትሄድ አሉኝና አጽናኑኝ። ግን ትልቅ ነገር በውስጤ ያስቀምጣል። በእንዲህ እንዳለው እንዳይነጋ የለ ሌሊቱ ነጋ። ሌሊቱ ሲነጋ ከዛ በፊት ግን በመታመሜ ምክንያት ወደ አዲስ አበባ ልዑል መኮንን ትምህርት ቤት የመጡት፣ ወደ ተግባር የመጡት መንፈስ ቅዱስ እንቅስቃሴ ተብሎ እንግዲህ በኋላ ነው የምሰማው፣ ብዙ ሰዎች ጴንጤ ሆነዋል። ከዛ መካከል ሁለት የኔ ዘመዶች አብሮ አደጎቼ አንድ ክፍል የተማርን ተለውጠዋል። ስለ ጌታ ስነግሩኝ ዞር በሉ እኔ ክርስቲያን ነኝ ክርስቶስ እንደሞት ነግሩኛላቸው ብያቸው ነበር። ግን ወንጌልን ነው የነገሩኝ። የማቴዎስ፣ ማርቆስ፣ ዮሐንስ እያሉ ነገሩኝ። ኢየሱስ ኢየሱስ እያሉ ነው ነገሩኝ። እንደ ኢየሱስን እኛ እናምን የለም ወይ እያልኩ እከራከራቸው ነበር። በደንብ ጠለቅ ያለ እውቀት ባይኖረኝም በእንዲህ እንዳለው ይሄ በድቅ ጭንቅላቴ ውስጥ እንዳለ በዚያን ቀን ቁልቢ እያለሁ ነጋና ስብከት ይሰበካል። ሰባኪው ጳጳሱ ናቸው። የሚሰብኩት ኢየሱስ እንዲያርጎ፣ ኢየሱስ እንዲያርጎ፣ ኢየሱስ እንዲሰርቶ እንዲህ እንዴት ገብርኤል ለምን አይሉም? ማርያም ለምን አይሉም? እንዴት ኢየሱስ ይላሉ? ኢየሱስ ኢየሱስማ ብሉ ጴንጤዎች ናቸው አልኩ። ተምታታብኝ። እሺ አሁን እንዳሁኑ የምናገር አይምሰል። በጣም ነው የተምታታብኝ። ምን ማለታቸው ነው ብዬ ጥያቄ በጥያቄ ጥያቄ በጥያቄ ሆንኩ። ሌሊቱን አደርኩ፣ ነጋ። ከዛ ወደ ውጭ ሲወጣ መጽሐፍት ይሸጣሉ። አዕማድ የሚባል መጽሐፍ አገኘ። አዕማድ ስለ ጥምቀት፣ ስለ ቅዱስ ቁርባን ስለምን ገዛሁት። ለአባባ ወስጄ አሳየዋለሁ ብዬ ገዝቼ ለራሴም መኪና ላይ የሆንኩ እያነበብኩ ለመሄድ ከዛ እንዲቀና ብዬ ሳይ ጴንጤቆስጤ ተኩላ ምናምን የሚል ጽሑፍ አየሁ። እነዚህ ሰዎች ጤነኞች ናቸው? የጴንጤዎችን ቃል እየሰበኩ ጴንጤ ተኩላ ለምን ይላሉ ብዬ አሁንም ጥያቄ ፈጠረብኝ። አሁንም ልንገራቸው፣ ጴንጤን አልወግንም፣ ግን ለምን ነው ያልኩት ያን ጊዜ ማለት ነው። ከዛ በእንዲህ እንዳለው ቀጥታ በሎንቺኑ በመጣውበት ሎንቺን ተሳፍሬ ባኮ ከመሄድ አዲስ አበባ ድርጄ ወረድኩ። ለምን? 15 ቀን ስላለኝ ከወንድሞቼ ከጓደኞቼ ጋር ላሳልፍ ብዬ ነው። ተግባር እድም ካገኘው ብዬ ነው። ቅድም ነግሬያቸዋለሁ። 15ቱም ቀን ሲቆይ ከዓለማዊ ጓደኛ ጋር እንጂ ከክርስቲያኖቹ ጋር አይደለም፣ ከጴንጤዎቹ ጋር አይደለም። ከሱ ጋር ሲቆይ እሱ ማታ ማታ ይጸልይና ሰክሮ ጫት በልቶ ምን በልቶ ይጸልያል። ግን ይህ ምን አይነት እምነት ነው እያልኩት እየወቀስኩት፣ እስላሞችም ደግሞ ጎረቤት ያለው እንግዲህ ቀበሌ 26 የሚባል ማርካቶ ነው የነበር ነው አስታውሳለሁ። ጭላሎ አካባቢ፣ ጭላሎ ሆቴል አካባቢ ማለት ነው። እና አንድ በጣም የሚያስደንቅ ነገር ከእነሱ ጋር እየኖርኩ የእግዚአብሔር ቃል እንደ ምግብና እንደ ውሃ ጠማኝ። ዋስኝ እባካችሁ መስጊዱ እንኳን ውሰዱኝ፣ ብቻ እኔ ቃል የእግዚአብሔርን ቃል ልስማ፣ ኦርቶዶክስ ውሰዱኝ፣ መሄድ አልችልም ብቻዬን፣ እኔ እንግዳ ነኝ ብዬ ስለምናቸው እባክህ ዝም በል ይለኛል ጓደኛዬ። ምክንያቱም አንተ ከሄድክ እዚህ ጴንጤዎች ጋር ከሄድክ በዛው ትቀራለህ ይለኛል። ኧረ በእናትህ አንዱ እስላም ጓደኛው እስማኤል ይባላል። ለምነው ውሰደው እባክህ መሻቱን ያል እኔ ሞታታለሁ እንጂ አለ። ግን የሚገርም ነገር ልንገራችሁ፣ ከቁልቢ ገብርኤል በመሐረብ አድርጌ የእምነት አፈር ይዣለሁ። የእምነት አፈር ኦርቶዶክሶች ያውቃሉ። እማሆ የሚባሉ አክስቴ ነበሩና እሳቸው ናቸው አምጣ ብለውኛል። ይሄ ልጅ እኔ እጄ አይና እኔ ሽንት ቤት ካልከተትኩት እንዴት አፈር ተሸክመ ትሄዳለህ ሲለኝ እንዴት እንደተናደድኩ ልነግራችሁ አልችልም። እኔን ትገለኛለህ እንጂ ይሄን አፈርማ አትበትንም አልኩ። ይዤው ሄድኩ ማለት ነው። ግን አሁንም የእግዚአብሔር ቃል ጥማት አልተወኝም። በእንዲህ እንዳለሁ ሁለቱ ጴንጤ የሆኑት ምትኳ ታምሩ ዘመዴ ናት። አንድ ክፍል ነው የተማርነው። ከልጅነት ጀምረን አብረን ነው ያደግነው። አሁንም አለች። ተሾመ ነገራ የሚባል አለ። እሱ ደግሞ አሁን ወደ ጌታ ሄዷል። እሱ ጋራ ሆነው እኔ ሊጠይቁ ይመጣሉ። እኔ ሊጠይቁ በሚመጡበት ጊዜ እነሱን ሳገኝ እምነታቸውን ለመከተል ፈቃደኛም ባልሆን ወደ ቤተ ክርስቲያን ግን እንዲወስዱኝ ለመንኳቸው። እንዴ ምን ሆነ ነው ፈቃዱ አሉኝ። በቃ ተጠማው፣ ቃሉን የሚነግረኝ ሰው ፈልጋለሁ፣ ጸሎት ቤት ውሰዱኝ ብዬ አልኩ። ቀኑ ቅዳሜ ነው። ግድ የለህም እኔ ወስዳለሁ አለኝ ተሾመ። ምትኳ ምን አለች? አይ እኔ ጊዜ የለኝም ልወስድህ አልችልም፣ ግን ተሾመ ነገ መጥቶ ወስድሃል አለች። እንዴት ነገ? ዛሬ ለምን አትወስዱኝም አለች። አይ ዛሬ የለም ቅዳሜ ነው፣ ደግሞ ይነጋል፣ ምን ቸገረን። ሌሊቱን ቁጭ ብዬ አደርኩ እነሱ ስጠብቅ። ስለዚህ ጠዋት መጣ። በቃሉ መሰረት ቁርስ ጋበዘኝ። እንዴ ምን አይነት ጥሩ ሰዎች ናቸው እያልኩ በ15 ሳንቲም አውቶቡስ ላይ ተሳፍረን፣ ይሄ አንበሳ አውቶቡስ ላይ ተሳፍረን ቦሌ ነው የምንሄደው አለኝ። ቦሌ የት ነው አልኩ፣ አላውቀውም ነበር። ወሰደኝና ለካ አሁንም ሳቆ መሰረተ ክርስቶስ ነው። ስገባ ይሄ ሂታች ቴፕ የለም፣ ሁሉም ሰው እሱን ይዟል። ትራክ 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 ያደርጋል፣ ይቀዳሉ መሰለኝ። ሰው ደግሞ ሳይ እኔ የመሰለኝ የጴንጤ ሃይማኖት የልጆች እንጂ የሽማግሌዎች የትልልቅ ሰዎች እምነት አልመሰለኝም። አባቴን የሚያክሉ ደነገጥኩ አልኩ። ትላልቅ አዛውንቶች አሉ እንደዚህ ብዬ ብቻ ሁኔታ ይናገረኝ ጀመር ማለት ነው። ከዛ በኋላ እየተገረምኩ አሁንም አልተለወጥኩም፣ ተጠንቀቁ፣ አልተለወጥኩም። ቁጭ አልኩ። ተሾመ ከጎኔ እንዲህ ተቀምጧል፣ እኔ ደግሞ እንዲህ ተቀምጫለሁ። እና ለመጀመሪያ ጊዜ እዛ ቤት ውስጥ ነው እንግዲህ የእግዚአብሔርን ቃል የሰማሁት። ምንድነው የሰማኸው በሉኝ። ይሄ የሆነ ረጃጅም ልብስ የለበሱ ይታያል፣ ቢጫና አረንጓዴ ነጭ ያለው
መሰረተ ክርስቶስ ዘማሪዎች።
ዘማሪዎች ናቸው። መጡ። ምንድነው ወይ ጉድ እላለሁ ብለው ዝማሬ ጀመሩ። ምን እንዳሉ ታውቃላችሁ? ተራመድ በርታ በርታ፣ ተራመድ በርታ በርታ፣ ጉዞዬን ፈጽም ሕይወትን ማድን የሚል ነው። ምን ማለት ነው አልኩ። እኔ ነው የሚሉት፣ እሱን ነው የሚሉት፣ ምንድን ነው አሁን? በቃ ዘመሩ። የመጀመሪያ ጊዜ ነው የሰማው፣ ቃሉን አልረሳውም። ይሄን ከተነገረ በኋላ ሰባኪ ይመጣል ተባለና ተነገረ። ሲመጣ ፈረንጅ ነው። አሁን በእንግሊዝኛ የሚሰማ መስሎ ይጠብቃለሁ። እሱ በአማርኛ መንሹ በእጁ ነው፣ አውድማውን ፈጽሞ ያጠራል ይልና እሱ በእሳትና በመንፈስ ቅዱስ ያጠምቃችኋል የሚለውን ይሰብካል። ከዛስ ስንዴውን አውድማውን ያጠራል፣ ስንዴውን ወደ ጎተራ ገለባውን ወደ ማይጠፋ እሳት ያቃጥላል እያለ ሲናገር አውድማ አውቃለሁ፣ የገጠር ልጅ ነኝ፣ እህል እንዴት እንደሚወቃ አውቃለሁ እና ይናገረኛል እሱ። አዎ እንግዲህ ሲያበጥር ይታያቸዋል አይደለም? መንሽ እንደሆነ አውቃለሁ። ከዛ በኋላ ምን ይለኛ ውስጤ ስንዴው መንፈስ ቅዱስ ለይቶ ነው፣ አንተ አሁን ገለባ ነህ ስንዴ ነህ ይለኛል። ወይኔ እኔ ገለባ ነኝ፣ አስሩን ትእዛዝ አልፈጽምማ፣ ብዙ ኃጢአት አለብኝ እያልኩ ገለባ ነው፣ ገለባው በእሳት ይቃጠላል። ወይኔ ምን ባረግ ይሻለኛል እያልኩ እየተረጎምኩ ጨረሰው። ጌታን የምትቀበለው ሲል ተሾመ ብሎ ያየኛል። እኔ እንዳው ስጸልዩ እንዲህ ብዬ አልጸልይም፣ እንዲህ ብዬ ነው የምጸልየው። እልህኛ ነበርኩ ማለት ነው። በእግዚአብሔር ፊት ግን እልህኛ ብትሆኑ ከሰበራችሁ ሰበራችሁ ነው። እኔ ግን አሁንም መዘመር ህዝቡ መዘመር ጀመረ። ጌታ ኢየሱስ ና መርምረኝ፣ በደሌንም ይቅር በለኝ፣ በአንተ መንፈስ ተመርቼ እኖር ይሆን እያለ ነው። በአንተ መንፈስ ተንቼ እኖር ይሆን ምን ብዬ የሚል መዝሙር አለ። በቃ እኔ መዝሙሮቹን ያዝኩ፣ ሁሉ ነገር ተጻፈብኝ። ተሾመ እጄን ይዞ ወጣ። ከዛ ገባሁ። እገረማለሁ። ሌሊቱን ስገረም፣ ቀኑን ስገረም፣ በቃ የሆነ ነገር ግን ነክቶኛል። እጅ ግን አልሰጠሁም። የት ሄዳለሁ? ወደ ገጠሪቷ ሀገሬ ወደ ጀሬ። ጀሬ ሄድኩና ተሾመም ከኔ ጋር ሄዷል። በኤኔትሬ ነው ይሄን ነው በዚታ ዝጭ በምሎ ነው የምሄደው። እኔ ላይ ነበርኩ። መኪናው ቢገለበጥ ምን ትሆናለህ ይለኛል የሆነ ነገር። እነሱ ሾቶ ከፊት ያለው ይገባል እንጂ የኛ ያለው ኢየሱስ ይጠብቀኛል እያልኩ ነው የምሄደው። ተመልከቱ፣ እስከዚህ ድረስ እምነት ገብቶብኝ ነበር። ገባን፣ ሾቦካ ገባን። ሰውየው ሾቦካ ነበር። ከሾቦካ ቀጥታ ጀሬ ገባን። እናት አባቴ ጋር ሄድን። እዛ አሁን ውስጤ በመገረም ተሞልቷል። በዚህ በመገረም እያለው በዚህችው ሳምንት ውስጥ ማለት ነው፣ እዛ ገብተን በዛው ሳምንት ውስጥ እና ምን ሆነ መሰላችሁ? አባባ፣ አጎቶቼ፣ እነተሾመ ጓደኛዬ ይሄ ዓለማዊ መላኩ የሚባለው ሁሉ ተሰብስበው፣ ምክንያቱም እኛ ከከተማ የወጣን ተማሪዎች ስለሆንን ጠጅ ልንጋብዛችሁ ተባልንና ጠጅ ቤት ሄድን። ጠጅ ጩሎ ጠጅ ቤት ነው አስታውሳለሁ። ጩሎን አውቀዋለሁ መቼም የጀሬ ልጆች ታውቁታላችሁ። ጩሎ ጠጅ ቤት ገባን። እኔም አብሬያቸው ገባው። ተሾመም ከኛ ጋር ገባ። ያኔ በስሙኒ ሁለት ብርሌ ጠጅ በ35 ሳንቲም ግን አንድ ኮካኮላ ነው የሚጠጣ። 35 ሳንቲም እና 25 ሳንቲምን አንድ ሁለት ብርሌንና የኮካኮላን መጠን እዩና ገምቱ። ምንድን ነው እሱ የሚያባክነው? ብዙ ገንዘብ አውጥተው ትንሽ ነገር ነው የሚጠጣ ብለን ስንል እኔ እናንተ ካልፈለጋችሁ ውሃ ጠጣለሁ ይለናል። እንዴ ምን ሆኖ ነው እሱ እንላለን። የተጎዳ መስሎን ነው እንግዲህ።
እሱ እሷን ይዞ ቁጭ እንዳለ እኔም አባዬ ከጎኔ ነው የተቀመጠው። አጎቶቼ ቀነኒ ጅፋር የሚባሉ ነበሩና እዛ ቁጭ ብለን እነ መላኩ እነ ተሾመ ነበር። እንጃ ግማሽ ብርሌ የጠጣው አይመስለኝም። አስታውሰዋለሁ። ድራማው ፊቴ አለ። የሆነ ነገር ተነስ ተነስ የሚል ውስጤን ናጠኝ። እምቢ ማለት አልችልም። አባ እመለሳለሁ ብዬ ሄድኩ። እንደ ማልቀስ እንደ ሆረ ባሻነት ምን እንደሆነ አላውቅም። ሄድኩ። ቦታ ፈለግኩ። የምሰወርበት ቦታ ፈለግኩና የወንድሜ አልቤርጎ አለ፣ እዛ ገባውና በላይ ላይ ቆለፍኩ። በላይ ላይ ቆልፌ ማልቀስ ጀመርኩ። ምን እንደምል ታውቃላችሁ? ኳስ ይጫወት ነበር፣ ሮጣ ነበር። ጓደኞቼ አያሸንፉኝም ደብድበው፣ ጎበዝ ነበር። ዛሬ ግን የአልጋ ቁራኛ ሆኛለሁ። በብትር እንጂ ራሴ እንጂ እያልሄድም እኔ ከሰው በታች እንጂ ከሰው ነገ ምን ልሆን ነው ብዬ ማልቀስ ጀመርኩ። ሳለቅስ ለካ የሆነ የሚጎተጉተኝ ነገር አለ። ከዛ ምን ይላል? አንድ ነገር መጣብኝ። ምን የሚል መሰላችሁ? አንተ በፍጹም እግዚአብሔርን እንዳትከተል የሚል ምንድን ነው የሚከለክልህ? ድሮም እኔ ኦርቶዶክስ ከአባቴ ጋር ከቤተ ክርስቲያን አንቀርም። በበቅሎ ላይ ተደርቤው ከሱ ጋር ነበር የሚሄደውና በመጨረሻ ምን አለኝ? ምን ይሻላል? አይ እሱማ ተሾመ ነግረው የነበረ ገላትያ ምዕራፍ 5 ከቁጥር 19 ጀምሮ እስከ 23 አነባለሁ። ብዙ ጊዜ ቃሎች ይዛለሁና የስጋ ስራም የሚለውን እየመረመርኩ ሶስት ነገሮች ያስቸግሩኛል። ዘፈን፣ ጓደኛ፣ መጠጥ። እንዴት አድርጌ ተዋለሁ እነዚህ እያልኩ እኔ ዛሬ አልኩ የዛን ቀን እኔ ከዛሬ ጀምሮ አቁሜያለሁ። እግዚአብሔር ሆይ ያንተን ኃይል አሸንፎ ከመጣ እኔ ግድ የለኝም ብዬ ማልቀስ ጀመርኩ። እንደገና ልታምኑም ላታምኑም ትችላላችሁ። ቤቱ ሙቀት በሙቀት ሆነ። ድምፅ በቀጥታ ሰማሁ። አንተ ልጄ ነህ፣ ከዛሬ ጀምሮ ከብብቴ ውስጥ የሚያወጣህ የለም፣ አንተ የኔ ነህ የሚል ድምፅ ሰማሁ። ድምፅ በቃ ወደ በደንብ ሰማሁ። ደነገጥኩ። የሆነ ነገር ወረረኝ ከላይ እስከታች። ድምፁን ከሰማው ሰዓት ጀምሮ እኔነት ተለወጠ። አባቴ ነው እንዳልል ጠጅ ቤት ትቼው ነው የመጣው። ሰው አለ እንዳልል ቤት ነው ጠቅላላው፣ ማንም ሰው የለም። ብቻ እገረማለሁ። በጣም ነው የተገረምኩት። እና ብድግ ብዬ ቁጭ አልኩና ከዛ አልጋ ላይ ተጋደምኩ ማለት ነው። ያቺ ቀን ምን አልኩ? ከዛሬ ጀምሬ እኔ ጴንጤ ሆኛለሁ።
ስንት ዓመተ ምህረት?
በ1966 ዓመተ ምህረት በጥርና የካቲት መካከል።
በፈረንጅ ነው?
በአበሻ።
በአበሻ።
አዎ 66። እና በዚህ እንዳለው በጣም የምወደኝ አሁን ወደ ጌታ ሄደዋል። ደጀኔ ሽፈራው ይባላል። በጣም ነው የምንዋደደው። ፍለጋዬ መጥቶ በሩን በርግዶ ይገባል። አንዷ ሴትዮ ነግራው ስገባ እምባ በእምባ ሆኛለሁ። ፈቃዱ ምን ሆንክ ምን ሆንክ ይለኛል። ኧረ እኔ ምንም አልሆንኩም። ሰው ደብድቦ ነው ወይም ተጣልተህ ነው። እኔ ከማንም አልተጣላሁም። ግን አንድ ነገር ልንገርህ ብዬ ቁጭ አልኩ አልጋ ላይ እንደዚህ ቁጭ ብዬ ደጅው ነው በጣም ነው የምወድህ፣ አንተ እንደምትወደኝ አውቃለሁ። ከዛሬ ጀምሮ ግን ውሳኔ ስም አልኩት። ምን ነው አለ። እኔ ከዛሬ ጀምሮ ጴንጤ ሆኛለሁ። ምንድን ነው ጴንጤ አለኝ። መጽሐፍ ቅዱስን እከታተላለሁ፣ የመጽሐፍ ቅዱስ ተከታይ፣ እኔም ከአንተ ጋር ይሆናለሁ ብሎ ተቃቅፈን ማልቀስ ጀመር። አንድ ሰው እኔ ብቻ አይደለም አንድ ቀን የተለወጠ ማለት ነው። ልክ እንደወጣን ከጠጅ ቤት ወጥተው ሁሉም ተበታትነው ፍለጋዬን አንዱ ያ ዓለማዊ የሚከለክለኝ መጣ። ሳልነግራችሁ አላልፍም። ይሄን መልአክ ወይም ቢባለው እና ሰው ጠየቀኝ፣ እኔ አላቅም አልኩት።
ምን ሆነህ ነው አለ። ምንም አልሆንኩም። አንተም እወቅ ከዛሬ ጀምረ እኔ ከዛሬ ጀምሬ ጴንጤ ሆኛለሁ ሲል በሞት የታባክ ብሎ ሲለኝ እኔም በቃ አልኩት። እውነቱን ነው የምነግራቸው። ከዛን ቀን ጀምረን እኔና እሱ ተለያየን ተለያየን፣ እስከ ዛሬም ተለያይተን ቀረ። እሱም መንገዱ ሄደ፣ እኔም መንገድ ሄድኩ። አሁን ራሱ የት እንዳለ አላውቅም፣ ግን በጣም ነው የምንዋደደው። ከዛ በኋላ እኔ አባቴ አምቦ ላይ በታመምኩ ጊዜ መጽሐፍ ቅዱስ እንዲህ ተሸክሞ የሚያዞሩ የለም የሚሸጡ፣ ሲያዞሩ ምን ገዝቷል መሰላችሁ? መጽሐፍ ቅዱስ ገዝቶ ነበር። ቀጥታ ሮጬ ሄጄ ከቁም ሳጥን ውስጥ እሱን አውጥቼ እዚህ ውስጥ ቁምጣዬ ውስጥ እንደዚህ አድርጌ እሱን አነብ ነበር ማለት ነው ብቻዬን። አሁን ጌታን ተቀበል ያለኝም የለም፣ ተውም ያለኝ ተሾም አልነበረም። እኔ ግን እንደዚሁ ጌታን አገኘው ማለት ነው።
አሜን።
ጌታ የተመሰገነ ይሁን። ይቀጥላል እንግዲህ ይቀጥላል።
የሚገርም ታሪክ ነው ቢሾፕ። እንግዲህ 50 ዓመት ነው፣
66።
66 እግዚአብሔር ለዚህ ያደረሰ ስሙ የተባረከ ይሁን። ብዙ ታሪኮች አሉ፣ ብዙ ጥያቄዎች አሉ። አንድ ሁለት ጥያቄ ጠይቅና በሚቀጥለው ሳምንት እንቀጥላለን። ስለ ትዳር፣ ስለ ቤተሰብ፣ ስለ ልጆች። ስለዚህ አሁን አንዱ ጥያቄ በኢትዮጵያ ውስጥ የአምልኮ ነጻነት በጠፋበት ዘመን ስደት ደርሶብህ ነበረ ወይ? ከደረሰብህ መቼ፣ እንዴትስ?
Okay፣ ይያዛል እና እንግዲህ በጥርና በየካቲት መካከል ይሄ አሁን የነገርኳችሁ ሲሆን እና ተመልሼ ዘጠነኛ ክፍል ሄጄ ገባው ማለት ነው። ዘጠነኛ ክፍል ሲገባ መጾምና መጸለይ ጀመርኩ። ማለት ሰምቼ ነበር ይሄ ጾም እንዴት እንደሚጾምና እኔ continuous አይደለም ጾመው፣ ቀን ቀን ነው፣ ማታ ማታ ነው የምበላው። ግን አንድ ጴንጤ አላውቅም። ሰው ሲጠይቀኝ ግን ጴንጤ ነኝ ይላል። መካነ ኢየሱስ እንዳልሆን አልወድም። ለምን ዓርብ ሮብ ይበላሉ ብዬ ድሮ ስለጠላኋቸው ማለት ነው። እና አለማወቄ ነው። ምንም ልዩነት የለንም። ከዛ በኋላ ከማንም ጋር አልጠጋም ነበርና ትምህርት ቤት ስንማር 66 ኃይለ ሥላሴ ዘመን ነው። አሁንም ወደ ደርጉ ዘመን ልንገባ ነው። ስንማር ተማሪዎች ለካ አሉ የተለወጡ እና አንድ መዝሙር ዘምር ነበር። ወደ አንተ ጥራኝ ጌታዬ፣ የሚቀጥለው አልጨርስም፣ ይሄ ብቻ ነው። ወደ አንተ ጥራኝ ጌታዬ፣ ወደ አንተ ጥራኝ ጌታዬ የምትል ይችን ብቻ ነው ስንኝ ያዝኩት። ሳይዛባ ዓላማዬ ምናምን ኋላ ነው እሱ። እንደዛ ያልኩ ሳጉረመርም የሚሰማኝ ልጅ ነበር ከተማሪዎች መካከል። እሱም እንደኔ ቅርብ ነው ያመነው። አንዴ ሰማኝ፣ ሁለቴ ሰማኝ መሰለኝ፣ ሶስቴ ሰማኝ መሰለኝ። ከዛ በኋላ አንድ ቀን እረፍት እንደ free period የለም፣ ልክ እኔ ሲጀምር መጥቶ አጠገቤ ቁጭ። ከዛ በኋላ ክርስቲያን ነህ እንዲህ አለኝ። አዎ። የትኛው ክርስቲያን ነህ ግን አልኩት። ይሄ ክርስቲያን ክርስቲያን ነው፣ አማኝ አማኝ ነው። No, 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 ካልነገርከኝ አልኩት። አይ ልጅነት ስለው ምንድን ነው አንተ ደግሞ አማኝ እኮ አማኝ ነው አለኝ። ከኔ ይሻላል እሱ። No፣ በደንብ ለይተህ ንገረኛል። ጴንጤ ነኝ። እኔ እሱን አይደለም ፈልገው አልኩ። ተያያዝን። ከዛ በኋላ እነማንን ታውቃለህ? እኔ ማንንም አላውቅም። እሺ በቃ እኔ አስተዋውቅሃለሁ ተው አለኝና ደብተር ይዟል። ገለጥ ሲያደርግ የመጀመሪያ ማን እንደሆነ ንገራችሁ። ወደ አንተ ጥራኝ ጌታዬ ሳይዛባ ዓላማ የሚል ነው። ደስ አለኝ ደስ አለኝ፣ መልስ አገኘው ማለት ነው። ከዛስ 10 ሰዓት ላይ ትምህርት ቤት ስለሚያበቃ ከ10 ሰዓት ተምሮ እንሄዳለን አለኝ። ያን በበትር ነው የምሄደው። እንደዚህ ብቻ ራሴን ችዬ አልሄድም። ብትሬን ቦርሳ ደግሞ ከጀርባ አድርጌ እንትን bag ነው እና አርጌ መጽሐፍቶችን እዛ ውስጥ አስቀምጬ ይዞኝ የት ይሄዳል? ቤት ለቤት የሚደረግ የጸሎት ቤት ይወስደኛል። እና እዛ ሲሄድ እዚህም መጽሐፋቸውን ቀብተው ቀብተው ያነቡታል። እና ገረመኝ። ለመሆኑ ለካ መጽሐፍ ቅዱስ የሚያነቡ ሰዎች አሉ። ምክንያቱም ራሴን እዛ ነው። አዎ ስነግራችሁ ቀልድ ይመስላል። እና ከዛ በኋላ ገባሁና ቁጭ እና አንድ ቀይ ሰውዬ አለ፣ ወንጌላዊ ነው፣ እዚህ ሀገር ነው አለ አሁን። እሱ ጋር ወስዶ አስተዋወቀኝ። እንዴ ምን ወንድሜ እና ሰላምታቸው ይለያል። እኔ አላቅም ያንን ሁሉ አገኘ ስለ ጌታ ምናምን ሲጠይቀኝ ምንም አቆር እና ግን ማን ያውጣኝ ከዛ ቤት ና እንሂድ አለኝ። ቆይ ትንሽ ቆያለሁ አልኩ። እሱ ጥሎኝ ሄደ። ለእነሱ አስረክቦኝ ቁጭ አልኩ። እገረማለሁ። ምኑ ጭቃ ቤት ነው። እገረማለሁ። ቁጭ ብዬ ተገረምኩ። አሁንም አለ እነገረሙ ባይሳ፣ በየነ ባይሳ፣ ጌታቸው ብዙ ናቸው ብቻ ስማቸው። እና ወደ ከምሽቱ 2 ሰዓት ሆነ። ለካ ሌሊት ሌሊት ይጸልያሉ። መጡና ተሰብስበው ማለት ጀመሩ። ምንድን ነው? አንዴ አምኛለሁ አልክድ፣ ሮጫ አልወጣ፣ ግን ምን እንደሚያደርጉ ብቻ ታግሼ ማየት ጀመርኩ። በቃ እነሱ ለካ በመንፈስ ነው የሚጸልዩ፣ እኔ ምንም አላውቅም። ግራ ሲገባቸው እኔ በተንበረከኩበት ዝም ብዬ ተንበርክኬ እንዳዩ ይሄ ጌታቸው የሚባለው መጣ ሮጦ መጣና ጌታን ተቀብለሃል አለኝ። አዎ። እንዴ የት? አዲስ አበባ። ዝም ብዬ እኮ ከዛ መንፈስ ቅዱስ ተሞልተሃል ምን አይለኝ መሰል ጉዱ እኮ እዚህ ላይ ምን የምን መንፈስ ቅዱስ አልኩት። የምን መንፈስ ቅዱስ ነው ስለ ቆይ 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 እናስተምርሃለን በቃ አለኝ። ከዛ በፊት የረሳሁት ልንገራችሁ። እንደዛ እየተባለ ማለት እየተጸለየ ማለት ነው። የሰራዊት ጌታ እግዚአብሔር እንዲህ ይላል፣ አንተ ልጄ ነህ፣ ከዛሬ ጀምሮ ከእቅፌ የሚያወጣ የለም፣ እኔ ይዤሃለሁ የሚል ቀጥታ እዛ የሰማሁት ድምፅ እንዳነሰሙ ምንድን ነው የሚሉት ነበር እንደ ከኔ ጋር አልኩና ተጠራጠርኩ። እኔ ያው ሆኖም ግን መንፈስ ቅዱስ ሲሉ መንፈስ ቅዱስ ነው የሚናገር። እንግዲህ ኦርቶዶክስም ሆነን መንፈስ ቅዱስ ነው የምንለው። ከዛ በኋላ ነው ጆሮዬ ላይ መጥቶ ተናገረኝ ማለት ነው። ከዛ በኋላ ጸሎቱ አበቃ፣ ምክር መከሩኝ፣ ወደ ቤቴ ሄድኩ። ሁሌ ጊዜ ከትምህርት በኋላ የት ነው የምታገኙ? ፍቃዱን እዛች chapel ነው የምታገኙ። እና በዚህ አይነት ከነሱ ጋር ቀጠልኩ እላችኋለሁ። ይሄ መቼ ነው? እስከ ሰኔ ነው። በዚህ መካከል ነው እያስተማሩኝ እያስተማሩኝ እየነገሩኝ። አሁን ሁሉን ከነገርኳችሁ ጊዜ አይበቃም።
ስለ ስደቱ።
አዎ፣ ወደ ስደቱ ልምጣና ሰኔ ወር ላይ ረብሻ ተጀመረ። ረብሻው ምንድን ነው? ኃይለ ሥላሴ ይወርዳል፣ ምን ይሆናል፣ ምን ምን አሉና ረብሻ ተፈጠረ። እኛ ግን ጴንጤዎች የተባልን ተለየንና የትምህርት ቤት comprehensive high school አጥሩ ሽቦ ስለሆነ በሽቦ በኩል ሾልከን ወደ ጸሎት ቤታችን ሄድን። ወደ ጸሎት ቤት ስንሄድ ስለ መንፈስ ቅዱስ መሰለች የምትባል አንዲት እህት ነግራን ነበረ። መሰለች ታረቀኝ ባላለች። እሷ እንደነገረችን ያ በቃ እኔ ተቀይሜ ያለው እግዚአብሔር ለምን መንፈስ ቅዱስ ቶሎ አልሞላኝም። ታሪኩ ረጅም ነው እና መንፈስ ቅዱስ ለመሞላት የሚለውን ታሪክ ራሱን የቻለ ያለውና እኔ በዛን ቀን ግን እያለቀስኩ እኔ ጌታ በቃ ትቶኛል በደንብ እንደ ሌሎቹ በልሳን እጸልያለሁ እኔ አልጸልይም እያልኩ ሲሄድ በዚያን ቀን ምን ሆነ? Chapel ገባን። ገና ሲገባ በስተቀኝ በኩል ሳሎኑ በስተግራ ነው። አንዱ በጣም በልዩ ልሳን ሲጸልይ አየሁ። ሄጄ አጠገቡ ተንበረከኩ። ከተንበረከኩ በኋላ እሱ 5 ደቂቃ አልጸለየም፣ ተነስቶ ሄደ። እኔ ግን እያለቀስኩ ወይኔ ጌታ ወይ እያልኩ አሁን እህቶችን ይዤ ብርቱካንና ወርቃዬ የሚባሉ እህቶችን መስክሬላቸው ስለ ጌታ ይዤ ገብቼ ነበር። እነሱን ያስረዱ አሁን ያመልካሉ። መጣው ጌታ ተቀበለኝ፣ መጣው ኢየሱስ ተቀበለኝ፣ የጠፋው ልጅ ነኝ እያሉ ይዘምራሉ። እኔም ከነሱ ጋር ሲዘምር ምን እንደሚሆን አስቡ። እንደ ፍል ውሃ አይነት ነገር ይፍሰስብኝ፣ ምን ይደረግብኝ አላቅም። ብቻ ስጮህ ሰማሁ። ከዛ በኋላ ልሳን በልሳን በልሳን መናገር ጀመርኩ። በዚህ አይነት ህይወት completely እየተለወጠ ሄደ ማለት ነው። አሁን ይሄ 66 ነው። ሰኔ አለቀ፣ ትምህርት ቤት ተዘጋ። ሁላችን ወደ ሀገራችን ገባን። መንግስት ኃይለ ሥላሴ 67 መስከረም 2 ቀን አለቀ፣ አበቃላቸው። ከዛ በኋላ ለማሳጠር ያህል እኔ በጌታዬ እየበረታው እያገለገልኩ መሄድ። እስከዛ ድረስ መንግስት አይደለም የሚቃወመን፣ የሚያሳድድን የነበረው ኦርቶዶክስ ቤተክርስቲያን ነው። ቤተሰቤ እንዳለ እንደ ገበታ ላይ ውሃ ተገለበጡብኝ። ትንሽ ይሁን ትልቅ፣ ጓደኞቼ፣ አባቴ፣ እናቴ ሁሉ ብቻ እሱን ተውት። እንግዲህ እያንዳንዱ ማውራት አልችልም። እንግዲህ ተመልከቱ፣ ቤተክርስቲያን የለኝም፣ ወንጌላዊ የለኝም፣ ሰባኪ ምናምን ፓስተር የሚባል ነገር የለም። እኔ ጴንጤን ይዤ በምችለው አቅም እውነት እያልኩ ደግሞ እውነት እያልኩ ነው። ብዙ ጊዜ እንዳውም ኢየሱስ አይደለም እውነት እንዲህ ነው እያልኩ ሲሰብክ ቡና ታውቃላችሁ፣ ጎረቤት ተሰብስቦ የሚጠጣ እዛ ላይ ፍቃዱ መጣ እባላለሁ። ምክንያቱም እስከ ተወሰነ ድረስ አይቃወሙኝም። ብቻ ምን ታይቶት ነው፣ መልአክ ታይቶት ነው፣ ምን ታይቶት ነው እባላለሁ እንጂ አይቃወሙኝም። ያ ጓደኛዬ መጥቶ እስኪበክል ድረስ ማለት ነው፣ ጴንጤ ሆኗል እስኪል ድረስ ማለት ነው። ብቻ እንደ ገበታ ተገለበጡብኝ። እኔ ቀጠልኩ። በመጨረሻ ላይ አንድ ጊዜ በጣም ስለተቸገርኩ የትም ቦታ መጸለይ ስለማልችል ከተማ እኛ ጀሬ ውስጥ ትምህርት ቤት ተዘግቶ ቤት መከራየት ፈለኩ። ቤት ስከራይ አንድ የተጠላ ቤት ነበር። ዘንዶ ይገባበታል፣ ሰው አይገባበትም ተብሎ አከራዩኝ አልኳቸው። እጄ በ4 ብር አከራዩኝ እና ሄድኩና ማታ አሁን የጀሬ ልጆች ይሄን ያውቃሉ። እና እዛ ገብቼ ስጸልይ ከመጸለዬ በፊት ቀን ውሃ በአህያ የሚቀዱ አሉ፣ በቆርቆሮ እነሱ ሰብኬ 13 ሰዎች ሰብኬ ትቻቸው እኔ ለጸሎት ሲሄድ ሰው መጥቶ ሞልቷል። የሚገርማችሁ እኔ መጽሐፍ ቅዱስ መስበክ አላውቅም። ኢየሱስ ያድናል ብቻ ነው፣ መጸለይ ነው፣ አጋንንት መጮህ ነው። በሽተኛ እዚህ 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 ይረግፋል። በቃ እንዳውም ምን አሉ ጀሬዎች፣ ሰይጣን አይተን አናውቅም፣ ይሄ ያየለ ልጅ ነው ሰይጣን ያመጣበት ተባልኩና በቃ ሰይጣን በእኔ ምክንያት ታወቀ ማለት ነው። እዛ ሀገር ስጸልይ ትምህርት ቤት እስከሚከፈት ምንም አላሉኝም። እኔ ወደ ትምህርት ቤት ሲሄድ እዛ የቀሩትን አስረው ቤቱን ዘጉት። ኦርቶዶክሶች ማለት ነው። ከበሮ ደብድበው እየመቱ መጥተው እንደ ፋሽስት እንዳገኙ አይነት መጥተው ደብድበው ፖሊስን አስፈቅደው ቤቱን መጥተው በሽተኛ እያለ ዘጉ ላይ ማለት ነው። ያ ቤት ተዘጋ። እኔ ደግሞ እንዳጋጣሚ አልነበርኩም። እኔ ትምህርት ቤት ነው ያለሁት። ነቀምት ስንሄድ ተማሪ ይጮሃል እና እንግዲህ አሁንም እየዘለልኩ ልሂድ። እድገት በህብረት የእውቀትና የስራ ዘመቻ የሚባል ነበር እና ጓደኞቼ ይዘምታሉ። እኔ መዝመት አልችልም። እኔ አንካሳ ስለሆንኩ እግዚአብሔር ለካ ያውቃል መሰለኝ። እና እነዚህን የዩኒቨርሲቲ የመጀመሪያ የመጡና በያገሩ የተበተኑት ከሃዲዎች ናቸው። ማርክሲዝም ሌኒኒዝም እያሉ ማለት ነው። ሲቀልዱ በጣም ይዘምራሉ። ጌታ ኢየሱስን አመርምረኝ የሚለው መዝሙር ወደ ሌላ ለውጦ ነው የሚዘምሩት። አባታችን ሆይ በቻይና የምትኖር እያሉ ማኦን ነበረ። በጣም ብቻ ልነግራችሁ አልችልም። ከዛ ጀመረን ስደት ማለት ነው። ስደት ሲጀመር በእኛ ላይ ፈነዳ። በቃ ስደት ሲጀመር እኔ 4 ጊዜ ታስሬያለሁ። ጉልበቴ እዚች ጋር አለች። አሁን የተመታሁት ተደብድቤ ያለው ስለ እምነቴ ማለት ነው። ማታ መጥተው የአብዮት ጠባቂዎች የሚባሉት ታስሬ ተደብድቤ ታስሬ እግሬ ውስጥ ጫማዬ ሁሉ ደም በደም ሆኖ 3 ቀን አደርን። ግን እግዚአብሔር እንጸልይ ነበር፣ በእግዚአብሔር ፊት እንጸልይ ነበር። እኔ የሚገርመኝ ይሄ ነው። እና እንዴት ተፈታ ብትሉ ማታ ስጸልይ ከኔ ጋር የታሰረ ልጅ ኦርቶዶክስ ነው፣ ጴንጤ ተብሎ እንጂ ጴንጤ አይደለም። ግን እሱ ማታ የዛን ቀን መዳኛው ነበር አብረን መታሰራችን። ምን አየ? ራእይ ያየ። ምን ሰንሰለት፣ ወርቅ ሰንሰለት መጥቶ ስስበው ነው ምን ሲያደርግ አየሁ አለኝ። እኔ ደግሞ ላዩ ላይ ቆሜ ጸልይ ነበር። እና ይሄን አይቶ ብዙ ሳይቆይ እንግዲህ አንዳንድ ነገር ተፈጽሞ በፖሊሶች በምናምን አንድ መቶ አለቃ መጣና እናንተ ምንድን ናችሁ አለን። ጴንጤዎች። ጴንጤ ታዲያ ጴንጤ አመዳሜ ምንድን ነው የምትመስሉ አለንና በሉ አሁን ተነስታችሁ ውጡ፣ ሂዱ ከዚህ ስትፈለጉ ትመጣሉ ብለው አስወጣ። እንደፈለጉ ነው የሚያስሩን ማለት ነው። ከዛ እኔ ወጣው፣ እቃዎቼም አልተመለሱም እና እዛው ነው የቀሩት። የታሰርንበት ቴፕ አለ ምን አለ ምን አለ። 4 ቀን ታሰርኩ እና በአራተኛው ቀን ወጣን። ምን አለን? ቀበሌ ወሰዱ። ቀበሌ ሲፈቱን እናንተ ቤትም የላችሁም፣ ሄዳችሁ ዛፍ ስር አምልኩ፣ እንደናንተ አይነቶች ሰዎች አንፈልግም ብለው ሰደዱን ማለት ነው። እና በቃ እንታሰራለን፣ ደግሞ ይለቁናል፣ እንታሰራለን፣ ደግሞ ይለቁናል። እንግዲህ ብዙ ስደት ደርሶብኛል። ራሱ ነቀምት 6 ዓመት ነው 6 ዓመት ነው የኖርኩት እና ያገባሁትም ነቀምት ነው። ነገር ግን በስደት ነው ከነቀምት የወጣሁት። ነቀምት ወጥቼ የት መጣሁ? አዲስ አበባ። እግዚአብሔር በምክንያት አወጣኝ። እሱን ሌላ ጊዜ እነግራችኋለሁ። አዲስ አበባም ታስሬያለሁ። እንግዲህ እስራት፣ እንግልት ደርሶብኛል በደርግ ጊዜ። ይሄ ነው የማይባል። ይሄ ቤተሰቦቼ እንኳን ያላመኑ ያን ጊዜ፣ አሁን እንኳን ሁሉም አማኞች ናቸው፣ ያውቃል።
እግዚአብሔር ይባርክ ቢሾፕ። በጣም በጣም የሚገርም ነው። እግዚአብሔር በዚህ 50 ዓመት ውስጥ ህይወት ያደረገው አሁንም ደግሞ ብዙ ነገር በሚቀጥለው ዓመትህ ዘመን ሁሉ እንደሚሰራ እናምናለን። ያው ብዙ ሰዓትም እንትን እንዳንል በሚቀጥለው ሳምንት ስለ ትዳር፣ ስለ ልጆች ሰፋ ያለ ነገር እንነጋገራለን። ነገር ግን በመጨረሻ ማስተላለፍ የምትፈልገው ነገር ካለ ለሚመለከቱን፣ በአሁን ሰዓት ቀጥታ የሚመለከቱ አሉ። ከዛም በኋላ ደግሞ ከተቀዳም በኋላ ብዙ ሰዎች ስለሚያዩ ለነሱ አጠር ያለ ማስተላለፍ የምትፈልገው ነገር ካለ ከዛም ከጨረስክ በኋላ በጸሎት እንድትጨርስ ጠይቃለሁ።
እኔ የማስተላልፈው መልእክት ብዙ ነው። ነገር ግን ከብዙ ዋናና አስፈላጊ ነገር እግዚአብሔር ሲጠራ ምንም አያግድም። እኔ አሁን በህይወቴ ስመለከት ብዙ ሰዎችን አገልግያለሁ፣ ተገልግያለሁም። ወደ ጌታ እኔ በመጣሁበት መንገድ የመጡ ብዙዎች አይደሉም። አስተማሪ አላቸው፣ የሚጸልይላቸው አላቸው፣ የሚመክራቸው ብዙም አላቸው። እኔ ግን ያን ጊዜ ተማሪ ብቻ ነው ከኔ ጋር የነበሩት። የተጠመቅኩትም ራሱ በተማሪ እጅ ነው። እግዚአብሔር ይመስገን አለ እስካሁን በህይወት አለ ያጠመቀኝ። እሱም አስተማሪ ነው አሁን ይመስለኛል። አሁን ምን እንደምሰራ አላቅም። ከተለያየን ብዙ ጊዜ ሆኖኛል። እግዚአብሔር ከፈለጋችሁ እምቢ ማለት አትችሉም። ቅድስናንም ቢሆን ከዛን ጊዜ ጀምሮ በህይወቴ ጠብቆኝ የሚያኖረኝ ብዙ ፈተናዎች ሲመጡ ና የሚል ነገር በውስጤ አለ። እግዚአብሔር ከእናንተ ጋር ከሆነ እውነትም እንዳለው አንተን ከእቅፌ ስር ሊያወጣ የሚችል የለም እንዳለው ከእቅፉ ስር ጠብቆ እዚህ አደረሰኝ። ብዙ ታሪክ አለኝ። ጋብቻዬ ታሪክ አለው። ልጆቼ ታሪክ አላቸው። ይሄ ብቻ አይደለም። አገልግሎቴ ደግሞ በጣም ሰፊ ታሪክ አለው። የተከፈተ ቤተክርስቲያን አለኝ። ይህ ቤተክርስቲያን አድጓል። እኔ አይደለም የከፈትኩት፣ ጌታ ነው የከፈተው። ይህንን አረጋግጦልኛል። እግዚአብሔር ከተናገራችሁና እግዚአብሔር የሚመራችሁ ከሆነ የትም አትደርሱም፣ የእሱ ናችሁ። እናንተ ግን ራሳችሁን የምትመሩ ከሆነ፣ መብት አለኝ ፈቃድ አለኝ የምትሉ ከሆነ ግን ጥያቄ አለባችሁ። ጌታን ከተቀበላችሁ በኋላ መብቱ ፈቃዱ ሁሉ የጌታ ነው። ይህን በህይወቴ አረጋግጬ እነግራችኋለሁና ጌታ በትክክል አውቃችሁ ተከተሉት። ለማንኛውም ነው፣ ትልቅም ትንሽ፣ አገልጋይ ተገልጋይ፣ ምእመን ጌታን አውቃችሁ ተከተሉት። እግዚአብሔር የተመሰገነ ይሁን። ይሄ ነው መልእክቴ።
እግዚአብሔር ይባርክ ቢሾፕ። ጸልይልንና በጸሎት እንጨርሳለን።
የዘላለም አምላክ የዘላለም ጌታ እግዚአብሔር ሆይ፣ አዎ ባለ ብዙ ታሪክ አንተ ነህ። በህይወቴ እኔ ይሄን አረኩ የምለው ነገር የለኝም። አንተ ነህ ሁሉን ነገር ያደረግከው። እኔንም ለዚህ ያበቃኝ አንተ ነህና የሚሰሙትን ወገኖቼን ወንድሞቼን በትክክል ተገልጠህ እንድትመራቸው በጌታ ኢየሱስ ስም እለምንሃለሁ። እነሱም አስተውለው ከአንተ ጋር ይሄዱ ዘንድ የሚችሉበት ብቃትና ብርታት እንድሰጣቸው እለምንሃለሁ። አንደበተ ርቱዕነት አይደለም፣ በጣም sharp ነው በመባልም አይደለም። ነገር ግን አንተ የመራኸውና የጠራኸው ሕዝብ ይሻገራል፣ አብሮህ ይኖራል። እግዚአብሔር ሆይ ስለጠራኸኝ አመሰግናለሁ። መጥራት ብቻ አይደለም፣ ስላኖርከኝ በቤት አመሰግናለሁ። እግዚአብሔር ሆይ የሚሰሙትንም ዛሬ መልእክት እግዚአብሔር ሆይ ይህ ዕጣ ፈንታ እንዲደርሳቸውና በእውነት ደስታቸውና ሰላማቸው በምህረትና በእውነት ጸንቶ ከነሱ ጋር እንዲሄድ እለምንሃለሁ። ይህንን ሚዲያ አንተ ባርክ፣ በጌታ በኢየሱስ ክርስቶስ ስም